ከቡና ወጪ ንግድ በ4 ወራት ጊዜ ውስጥ 525 ሚሊዮን ዶላር ገቢ ተገኝቷል። ከቡና ወጪ ንግድ በ4 ወራት 525 ሚሊዮን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታውቋል። ይህ የተገለጸው የቡና ምርትን እድገትና ጥራት ለማሻሻል ዛሬ በአዳማ በተካሄደው የንቅናቄ መድረክ ላይ ነው። በበጀት ዓመቱ ከ1.2 ቢሊዮን ዶላር በላይ ለማግኘት ታቅዶ እየተሰራ መሆኑን የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ገልጸዋል። ደረጃ የወጣለት ቡና 70% መድረሱን የጠቀሱት ኃላፊው የግብይት ሰንሰለቱን በማሳለጥ እና የምርት ብክነትን በመቀነስ አርሶ አደሩን ተጠቃሚ ለማድረግ መቻሉንም ተናግረዋል። የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን በበኩላቸው የቡና ምርትን ለማሳደግ ማነቆዎችን መፍታትና በጋራ መስራት ያስፈልጋል ብለዋል። ሙሉ ፓኬጅ ትግበራ ለመምራትና ምርታማነት እድገትን ለቡና ጥራት በሚል መሪ ቃል በተዘጋጀው የንቅናቄ መድረክ ላይ በቡናና ሻይ እንዲሁም ቅመማ ቅመም ልማት ላይ የተሰማሩ ባለድርሻ አካላት ተሳታፊ ሆነዋል።